ነው።
እንትን የለም ምታው
አይ ይሄ ጂጂ ከአንገት በላይ yeah ጂጂ yeah ገብቶኛል።
ልጆች
ጂጂ ግን አሁን ምን አለ መሰለሽ፣ እኔ እንደውም እንደዚህ አይነት ነገር ላይ ብዙም እንትን አልልም፣ ግን በእውነት ሳይ እንደዚህ ማለት በሁለታችሁ መካከል በጣም ብዙ በየቤቱ እየተከፈተ እንደዚህ ሲወራ ምናምን ነገር ያው ምንድን ነው የተፈጠረው ብዬ ማየት ጀመርኩኝ ማለት ነው። እና ሳየው ለምን ይሄ እኮ የግል ጉዳይ ነው፣ የውስጣቸው ጉዳይ ነው፣ በውስጣቸው መፍታት መቻል ያለባቸው ብዬ ትላንትና ሰዎችን አዋሯቸው ምናምን በቃ ትክክል ነው፣ እንደዛ ቢሆን ነው ደስ የሚለው ምናምን የተባለው። እና ጂጂ በእውነት ያ ፖለቲካ አትስሩበት፣ በእናንተ መካከል ያለው ፖለቲካ ባይሰራበት፣ ገባሽ?
ፖለቲካ የሰሩበት
እና ወንድማችንንም እናረጋጓለን። አንቺም እንደዛው በውስጥ ቢሆን በጣም አሪፍ ነው ብዬ በውስጥ በደንብ እንነጋገራለን።
ከሆነ እንትን በለው ማለት የእነሱ ሴት ያው ማጫጫር ነው ስራው። የሴት ወሬ አይስማ ማለት በራሱ የዋህ እንደሆነ ያስታውቃል። ንግግር እንኳን አይችልም ማለት። ጂጂ ደግሞ ማንም ሰው እንትን የሚላት የለም፣ በራሷ የምትወጣው ነች። ማንም ሰው አጋዥ የምትፈልግ አይደለችም። እሱ ግን እዛ የሚያቶፈትፉለት የሚመክሩት ምን የሚሉት ለእሱ ህይወቱን ያበላሹበታል እንጂ ምንም የሚጠቅሙት ነገር አይደለም።
ፌቡ ምን አለ መሰለሽ፣ አሁን ከምንም በላይ ሁለቱ በደንብ ስለሚተዋወቁ አዎ አባባሌ ጂጂ ከእሱ ጋር ያላትን ነገር ጂጂ ነች የምታውቀው፣ እሱም እሱ ነው የሚያውቀው። እዛ ውስጥ መግባት አንችልም። አሁን ለምሳሌ ጂጂን እየገፋፏት ነው።
ይኸውልህ እውነት ነው፣ እውነት ነው። ግን ይኸውልህ እሱ እኮ ነው የጀመረው።
ቆይ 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 ፌቡ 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 አሁን ምን አለ መሰለሽ፣ አሁን እኔ
ሌላ ቦታ ገብቶ ያሰደባት እሱ ነው።
ጆን ናይ እግዚአብሔርን አዳምጣት። እግዚአብሔር ለአንተም ለግንዛቤ
ይኸውልህ አንድ ጥፋተኛ እሱ ነው። እሱን ያስገባት እሱ ነው። ሰዎችን ያስገብቶ ያሰደባት። እሷ ምንም የተናገረችው ነገር የለም። እንደ ወንድ መጨረስ ያለበት ራሱ ነበረ፣ ሰውን ሳያስገባ። ግን እሷ ወንድ ሆና እሷ ወንድ ይቅርታ ደግሞ በእህቱ ጉዳይ ራሱ ማለት ነው ያቺ ሊያሾ ስትሰድበው እህቱን ፈላጭ ቆራጭ እንደሆነች፣ እሱ የፈለጠ ሴቶችን ቤት ተከራይቶ እንደሚያስቀምጣት እዚህ መታ ስትንቦራቀቅብን አንድ ቀን ይቅርታ ጠይቅ ያላላትም ሄዶ ከእሷ ጋር ነው ተሻርኮ እሷን እያጠቃት ያለው።
እናቱ ጨረሽ? አንዴ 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 ላውራ።
መጀመሪያ እስቲ የጀመረችው ሊያሾ ነች። እስቲ ሊያሾን ሄዶ ይቅርታ ያስጠይቃት እህቱ። እንደው እንደዚህ አይነት ወንድሞች እውነት ባልተፈጠራችሁ ሆናችሁ ውሃ ሆናችሁ በቆያችሁ። እውነት እኔ በጣም ተሰምቶኛል። ምክንያቱም እህትየው እንደዚህ እንትን ማለት የለባትም። በእርግጥ ግን መጀመሪያ ያስጀመራት በእሷ ነው። በእሷ ያላስከበራት በጂጂ ሊያስከበራት እንዳይሞክር።
አንቺ ራሱ ቃሪያ አትቀርም ጂጂ።
እህቱ ስትሰደብ እንደዚህ አይደለችም ብላ ቆማ የነበረች ብቻዋን ሳታሰድብበት እህቱ እሱ እንደዚህ ነው፣ ስራ የለውም፣ እንዲህ ነው፣ ፈላጭ ነው፣ ቆራጭ ነው፣ የሴት ቤት ነው የሚዞረው ሲባል እኮ አይደለም ሰራተኛ ነው ብላ ስትዋሽለት የነበረች sacrifice የከፈለችለት ሴት ዛሬ እንደዚህ ማለት የለበትም። በጣም ብልግና ነው። ስለ እውነት ነው የምልህ። እንደው አንድ ቦታ ቆመህ እንደ ወንድ አንድ ሴት እንደዚህ ድረስ ደርሳለት ይህን ያህለት ከፍላለት ዛሬ ለሷ ነበረ መቆም የነበረበት። እሱ ግን ከአነሚዎቿ ጋር ገብቶ እንደዚህ ሲናገራት በጣም shame ነው፣ big shame
ማለት ሰላም እንዲፈቱ ብቻ ማድረግ ነው የኔ ኃላፊነት የሚሆነው እንጂ ጂጂ እንደዚህ ብላለች ወይ እንደዚህ እሱ እንደዚህ ብሏል የሚሉትን ነገር ለማስታረቅ ከሆነ እኮ ማቀራረብን ነው። የሆነ ነገሮችን ጣል እየተውክ ነው የምትሄደው አይደለ? የሆኑ ነገሮችን ወደ ጎን እየተውክ ነው የምታስታርቀው እንጂ ከኋላ የነበረውን እሷ የተቀየመችበት የተከፋችበት ወይ እሱ የተከፋበትን እያመጣን የምናወራ ከሆነ ምንም ሰላም አይፈጥሩም ለማለት ነው። እኛ እሳት እየጨመርን የምንሄድ ከሆነ ምንም ትርጉም አይኖረውም ፌቡ።
No, እንድታውቀው ነው። No, አይደለ? አይ እውነቱማ መውጣት አለበት።
ስለዚህ እኔ ስለዛ ታሪክ ስለ ጂጂ ወይ ስለ እሱ ማውራት አልፈልግም።
ለመታረቅም
Just እኔ ሁለቱ እንዲታረቁ ወይ ደግሞ ነገሩን እንዲያበርዱት ማድረግ ብቻ ነው የኔ ኃላፊነት የሚሆነው። አሁን ያልሽው አንቺ የእሷ እንትን ሆነሽ ነው እያወራሽኝ ያለሽው።
እኮ ማለት ነው። ወንድ እንዳሳደጋት እኮ ገለጸች እኮ።
አንዱን መጥቶ የእሱ ጥግ ይዞ ሊያወራ ይችላል። ያ አይደለም መፍትሄ፣ በዛ አይደለም መፍትሄ የምናገኘው።
ይደውልልኝ አለች እኮ፣ ይደውልልኝ፣ ሌላ ሰው እንኳን ማስገባት አልፈለገችም።
መፍትሄ የምናገኘው ሁለቱም በቃ sorry ይቅርታ ተባብለው ነገሩን የሚያበርዱበትን ነው እኔ እንትን የምለው እንጂ አሁን ባወራሽው መሰረት ያም ያወራል፣ ያም ያወራል፣ ያም ያወራል።
ይደውልልኝ በ4 ሰዓት ውስጥ።
ያ ጥሩ አይደለም ነው እያልን ያለ ነው።
እሱ እኮ ነው ለዚህ ሁሉ ያበቃው እኮ ራሱ ነው። ጂጂ ነበረች እኮ መውጣት የነበረባት። እሱ እኮ ነው የወጣው።
ምን አልሽ ጂጂ?
ከሴቶች ጋር ተሰብስቦ የወጣው እሱ ነው። እሷ መውጣት ሲገባት እሷ ማለት እሷ ነበረች እንደዚህ አሳልፋ መስጠት የሚገባት የነበረው እንደ ሴትነቷ። ግን እሱ ነው እኮ።
ፌቨን እኮ እሱ እኮ ከጂጂ ጋር እኮ ነው በደንብ እኮ ይተዋወቃሉ አይደለ? ፌቨን አሁን እኮ እንዲታረቁ ነው አይደለ የምንፈልገው።
እኮ እሷ እኮ አሁንም እኮ ማለት ምርጫ ሰጥተዋለች እኮ።
ፌቨን
No, ጆን ጆን
ደውሎ ስልኳን ያውቃል አይደል? ስልኳን ያውቃል። ደውሎ አሁንም እንነጋገር ማለት እሷ እኮ ሰው ማስገባት አልፈለገችም።
ይሰማል ጂጂ?
ከዚህ በኋላ በውስጥ
Okay እሺ፣ በቃ አሁን peace ፍጠሩ። አሁን ሌላውን ነገር አሁን እዚህ ላይ
አንተ ነው የሁላ ጣጣ ደግሞ ያመጣው። ትላንትና እየነገርኩህ ነበር።
እሱ መቼም ሰው አይሆንም ስለ ከዛ እንትን አስወጥተን ሲሰድበኝ ነበር። አዲስ ነግሬሃለሁ።
ያ አሁን እኮ ምንም እንትን አያደረግም። በቃ peace
አሁን ለምን እንደዚህ ተርበተበተ?
እ?
አሁን ለምን ተርበተበተ? ምንም ያሰራ ሊያጠፋኝ አይደለ የመጣው? ያጥፋኝ፣ ዝቷል አይደለ? ያጥፋኝ እስኪ፣ ያጥፋኝ፣ አጥፋኝ እስኪ።
አንድ የሶስታችን ውስጥ ላይ እናውራ ትወጫለሽ።
ነው አልወጣም። እዚህ ይምጣ።
ያ ቢመጣም እኮ እዚህ ጋር መጫወጫ ነው እንጂ ምንም እየፈጠራችሁት ነገር
እኔ አሁን ከዚህ በኋላ አልጮህም። የጮኩበት ጊዜ ጨረስኩ ነው አቁሜያለሁ። አሁን እስቃለሁ። ይምጣ።
ያ ግን ይመጣል። ግን በቃ ሁሉም
አሁን ምን አይነት የዋጋና
ይቅር ተባባሉ።
ጂጂ፣ እኔ አመጣዋለሁ፣ ችግር የለውም፣ እናመጣዋለን፣ ችግር የለውም። ጂጂ ግን በስነ ስርዓት ሰው ወርዶ ሁለታችሁም ብቻ አዎ፣ እና ሰው ብታስገቢም just ሊያስታርቃችሁ የሚችል ሰው ካለ ብቻ እንጂ አታስገቢ፣ ሰው ባታስገቡ።
ብቻው። በሱ በኩል አለ። አዲስ የሁለታችንም ጓደኛ ናት። ፌበን በእኔ በኩል አለች። ይምጣ።
Okay።
ይምጣ።
በቃ አዲሱ ይዘውና፣ አዲሱ ይዘውና። እሺ።
እሺ።
ራሳችን በራሳችን ጥቃታችንን መከላከል ስንችል እንዴት ብለን ነው አሳልፈን ለሰው የምንሰጠው? እንዴት ከሴት ጋር መቆም ስትችል እንደገና ደግሞ ለእሱ ተደርቦ ፍትህ ለእሱ ምናምን የሚሉ ሴቶችም አይቻለሁ። በጣም ብልግና ነው በእውነት፣ ባለጌዎች ናቸው፣ ማፈሪያዎች።
አሁን ግማሹ እዚህ ጋር ፍቅረሽ ነው፣ ግማሽ እንደዚህ ነው።
እኔ ጀግና ጀግና ነሽ ማርያምን።
ይሄ የራስ ግን ወደ ሚዲያ ስትመጣ ስደበኝ ወይንም ደግሞ እጠብቀው ነበረ። እንዲያውም ቆየ፣ በጣም ቆየ። እንዴ ረሳኝ እንዴ እንደው ሳይሰድበኝ ወይ ሳያዋርደኝ ጭራሽ ከተለያየን ከ4 ወር በኋላ መጥቶ እዚህ ጋራ ሲያወራ record አድርገው በሌላ ስም ስሙን ለውጦ አያሌው በሚል መጥቶ ሲሰድበኝ record አድርገው share፣ በመጨረሻ እንደውም ሲታወቅ share አድርገው ስገባ ቁጭ ብሎ ያማኛል። በጥሩ እንኳን የሆነ የሀሜት ጥሩ የለው ግን አስቀያሚ አስቀያሚ፣ ከእሱም የማልጠብቀው ነገር okay፣ ገባን፣ ተነጋገረን፣ ተሰዳደብን፣ ወጣ። እሱም ማድረግ የፈለገውን ነገር አደረገ፣ show አደረገ። በቃ ግን እስከ ትላንትናው ድረስ
በአንቺ መታወቅ ፈልገው ነው እኔ ውጭ ሌላ ምንም ነገር አይደለም።
እንደዚህ ነገር ውስጥ አልገባውም። ትላንትና ግን ቢያጣ ቢያጣ ወደ ፖለቲካና ወደ ዘር ብሔር ውስጥ ለመግባት ፈልግ እናንተም በትልቁም እኔ ተምሬበታለሁ። እናንተ እንድትገቡ አልፈቅድላችሁ። ፍሬ ታለች ነግቤ ፍሬ
No, እሱን ልጆቹን ያወርድ መጀመሪያ። ልጆቹ ካልወረዱ አይሆንማ።
ማነው?
ያወርዳል።
አያጅቦን አያጅቦን
አያጅቦ ያስታርቃል እንጂ በተአምር አያጣላም። ተው ነው።
እሱን አንደኛው የሚያባብሰው ያጃጅለዋል። እዛ ቁጭ እንዲህ ነው እንዲህ ነው ይለዋል፣ ያባብስበታል ጭራሽ።
አይ አያጅቦ እውነት ለመናገር ብዙ እንትን አይልም፣ እርግጠኛ ነኝ። እመኝም በዛ ሌሎች ሊሆን ይችላል።
አያጅቦ ባለጌ ነው። እንዲያውም እኔ አያጅቦ እንዲያውም እሱ ነው ያባባሰው።
No, አያጅቦ እኔ እደውልለታለሁ።
ያብዳል አይቀር በቀር ግን መታችሁ እንዲያርገሹ ነበር እንዲያርገሹ ነው እንዳትሉ፣ ይህን ነው የምነግራችሁ። ምንም አመጥ ወርቅ ላይ ልንገራችሁ አይደል? ወርቅ ላይ ይሄ ለሱ ማበጃው ነው የሚሆነው። ማበጃው መጥፊያው ነው የሚሆነው። እኔ ስለማውቀው ማበጃው መጥፊያው ነው የሚሆነው።